ቆይ ጫካ መግባት አሁን ይገርማል። የተማረው ሰው አሁን ሁሉም ሰው CV ውን ይዞ ጫካ መግባቱ ይገርማል ወይ ነው? እንዴት ይገርማል? ሰርታ አትበላም። እንዲህ የምናውቃቸው እኮ ወያላና ደላላ ነው ዲግሪ እያዘብን ያለው ዶክተር አብይ የተማረ ሰው ጋር እኮ ነው ይጣላለው። ይሄ ነገር እኔ ዛሬ በቅልዝ ነው የምነግርህ። ይሄ ነገር ነገ ዋጋ ትከፍላለህ። አሁን እኮ በማዕረግ የተመረቁ ሰዎች ናቸው ጫካ ያሉት። Check አድርግ። ለዛ ነው ጦርነት የሚከብድ። አንድ የተማረ ሰው ጫካ ገባብን ማለት፣ አንድ ዶክተር ጫካ እየገባ ነው ማለት ማህበረሰቡን ያሳምናል። አታሸንፈው። ወቅተህ ሞክረው ሞክረው፣ ይኸው የሞከራችሁ ተራ። ሁላችንም ደግሞ ፋኖ፣ ሁላችንም ደግሞ ሸኔ አይደለንም። እንዴ ነሽና ጥያቄ ያነሳ ሰው ሁሉ ፋኖ ነው እንዴ? ቆይ እንዴ መንፈስ ያለበት ከምን ምን ይባላል? ዝላይ አይችልም ይባላል። ሁሉም ሰው ፋኖ ነው። ጥያቄ ለምን ካነሳ ሸኔ፣ ጥያቄ ካነሳ ፋኖ እየተባለ እስር ቤቱን እንሙላው። ይሄ ነው መንግስት፣ የመንግስት አሰራር። ከፈራ ለምን ትናካካለህ? የሀገር ጦርነት ያንሰዋል ወይ? እንደውም በጣም የዋህ ህዝብ አይደል፣ ፍራሽ የሆነ ህዝብ ብሏል አጫሉ። ፍራሽ የሆነ ህዝብ ነው። በቃ መተኛት አቃታቸው መሪዎቹ፣ ጥጋብ ጎሮሯቸው ላይ ደረሰ። የመንግስት እነ ዮናታን ምናምን እኮ የሚዲያ ሊያፍን የሚታገል ቀራቅንቦ አብይ አህመድ እነዚህ ሰዎች ከህዝቡ ማስበለጥ በጣም ትክክል አለም። ይሄ ዋጋ ትከፍላለህ። ወይም ህዝቡ አስቀይሞኛል እየቀጣሁት ነው ካልክም ንገረን፣ በቃ እኛ አምነን እንቀበላለን። አለበለዛ ቃል በቃል ምን አለበለዛ በዚህ መልክ አይቀጥልም። የፈለገ ነገር የፈለገ ዋጋ ይከፈል። አሁን እንደውም እኮ ጫካ ያለው ሰው ያሽሻላል። እግዚአብሔር ጫካ ያለው ሰው አንዴ መሮ ገብቷል አይደል? እዚህ ያለው ሰው ደግሞ ፍራ። እዚህ ተምሮ የምታንገላቱት ሰው፣ ተምሮ CV ይዞ የሚዞር ሰው ያለ አቅማቸው ቦታውን እንዲይዙ በሰዎች ያለ ማስታወቂያ ሰዎች መቀጠር ከተጀመረ፣ የስራ እድልን ከጎሮሮ ላይ የሚነጠቅ ከሆነ ከተማ ላይ ያለውን ነገር ፍራ። አቁን ነው የምነግርህ እኔ። አይቀርም። ምክንያቱም ሰዎች እኩል ነው opportunity ስሰጣቸው፣ በቃ መንግስት ናችሁ አይደል? እናንተ እንደዚህ የተልከሰከሰ ነገር ውስጥ ሰው የመቅጠር፣ ያለ ማስታወቂያ ያለ ዝውውር ሰው የመቅጠር ነገር ውስጥ የሚገቡ ህፃናትን ሰብስበብን ለምንድን ነው ህዝቡ ይንገላታል? እስቲ ንገረኝ፣ ለምን ይንገላታል? CV ይዞ ጫማው እንዴት ተንሻፎ ሲዞር አሁን ስራ እድል የለም ምናምን ብላችሁ እዚህ ታወራላችሁ። የተማረ ሰው በዝቶ ነው እንደዚህ ሀገር ወይ እኔ 5% አልተማረም እዚህ ሀገር። ዲግሪ የምትለው ህጋዊ ዲግሪ 5% የለም። እኔ እኮ በኤቢሲ ያየው 95% ጽፌ አይደል እንደ ሰጠሁት ለፍስሐ ጽፌ እንደዚህ 95%ቱ ዲግሪ ህጋዊ አይደለም ብዬ ከነ መስፈርቱ ከነ አዋጅ ከነ መመሪያ ቁጭ አደረኩለት። ከ10ኛ ክፍል ዲግሪ አናውቅም። ግን እሱ ምን ይላል? የራሱ ጓደኞች 50 70 ሺህ ብር የበሉ ሰዎች ስላመጣ ህጋዊ ሊያደርግ ይፈልጋል። የሚሆን ነገር አይደለም፣ አይሆንማ። አብይ ምንድን ነው እንደዚህ ያደረገን? ምንድን ነው የኢትዮጵያ ህዝብ ምን በድሎ ነው? ተበድለሃል። የተበደልከው ነገር ካለ የኢትዮጵያ ህዝብ ንገረኝ። እንካስ እስቲ እኛ እንክሳለን፣ ችግር የለም። የኢትዮጵያ ህዝብ እንደዛ ደግፎ ቦምብ ተወርውሮበት ለእነዚህ አውሬ አሳልፈህ ትሰጣለህ ወይ ለጎረምሳ? እኛ እንክሳለን፣ ችግር የለም። አንተ ንገረን። እኛ ግን ሰርተን መብላት አልቻልንም። በሀገራችን ላይ ተወዳድረን ሰርተን መብላት ዶክተር ደሞዙ ያነሰበት ሰሞን 57 60 ሺህ ብር ያለ ውድድር ሰው ይቀጠራል። አንተ ምንድን ነው ውሸት ነው ይሄ ማውራው ነገር? ከነስም ዞ ጽፌ የምሰጥህ